ሌላኛው ጥያቄ አባቴ ታንቆ ነው የሞተው፣ በሱ ስም ሰደቃ ማድረግ ይቻላልን የሚል ጥያቄ ነው። ራስን ማጥፋት ዲናችን ላይ የተከለከለ ነው። መርዝ ጠጥቶ የሞተ አኼራ ላይ መርዝ እየጠጣ እንደሚሰቃይ፣ በመቀስ ራሱን ወግቶ ወይም ቆርጦ የሞተ የቅያም ቀንም አኼራም ላይ በዚህ መልኩ እንደሚሰቃይ ሐዲስ ላይ ተነግሯል። ነፍሳችንን የሰጠን አላህ እሱ ራሱ ነው ሊወስድ የሚገባው እንጂ እኛ አላህ ተባረከ ወተዓላ የሰጠንን ነፍስ በራሳችን እጅ ልናጠፋ ራሳችንን ልንገድል በጭራሽ አይገባም። ራስን ለማጥፋት ትልቅ ሰበብ የሚሆነው ከአላህ መራቅ ከዲን መራቅ ነው። የነፍስያን ስሜት የሸይጣንን ፍላጎት ተከትሎ መሄድ ነው። ጌታውን የሚፈራ ዲኑን የሚያውቅና የሚጠብቅ ሰው በየትኛውም መልኩ ታንቆ አይሞትም። ሙሲባ ችግር እንኳ ቢደርስበት ይሰብራል፣ ይታገሳል። ከጭንቁ አላህ እንዲያወጣው ዱዓ ያደርጋል። ከአዱንያ ጭንቅ ራስን በማጥፋት ለመገላገል መሞከር አላዋቂነትና ሞኝነት ነው። አኼራ ላይ ያለውን ስቃይ፣ ቀብር ላይ ያለውን ስቃይ መዘንጋት ነው። ራስን ማጥፋት ከባድ ወንጀል ነው። ሆኖም ራሱን ያጠፋው ራስን ማጥፋት እንደማይቻል ባለማወቅ ከሆነ፣ ቢያቅም ደግሞ ሐላል ነው ብሎ ሳያምን ነፍስያው ስሜቱ አሸንፈው ከሆነ ያደረገው ይሄን በማድረጉ ይከፍራል፣ ከእስላም ይወጣል ስለማንል ሰደቃ ቢሰጥለት ቢሰገድበት እስትግፋር ቢደረግለት ችግር አይኖርም። ነገር ግን ራሱን አጥፍቶ የሞተ ሰው ላይ በአካባቢው የሚታወቀው ታላቅ የሚባለው ኢማም ሊሰግድበት አይገባም። ሌሎች አደብ እንዲይዙ ለአላህ ብሎ ሊቆጣና አልሰግድበትም ሊል ሌላ ተራ ሰዎች ሊሰግዱበት ይገባል። ሌሎች እንዲማሩ ስርዓት እንዲደነግጡ ማለት ነው። ራስን ማጥፋት ሐራም ነው ከመባሉ ጋር ከማወቁ ጋር ምን ችግር አለው? የራሴ ነፍስ ናት መብቴ ናት ብሎ ራሱን ያጠፋ ሰው ከሆነ አይሰገድበትም፣ ሰደቃም አይሰጥለትም። አላህ ሐራም ያደረገውን ነገር ሸሪዓ ሐራም ያደረገውን ነገር ሐላል ነው ማለት ኩፍር ስለሚሆን ማለት ነው። ነፍስን ማጥፋት ሐራም ነው፣ ክልክል ነው፣ ሸሪዓ ከልክሏል ተብሎ ተነግሮት መረጃ ደርሶ ሳለ ይሄን አልቀበልም አላምንበትም፣ ነፍሴ የራሴ ናት እንደፈለግኩ አደርጋለሁ ካለ አላህ ሐራም ያደረገውን ሐላል ማድረግ ስለሚያከፍር እንዲህ አይነት ሁኔታ ላይ ከሆነ የሞተው ሰደቃ አይጠቅመውም፣ ዱዓም እስትግፋርም አይደረግለትም። አማ ባለማወቅ አሊያ ደግሞ ከማወቁ ጋር ሐላል ነው ብሎ ሳያምን ስሜቱ አሸንፎት ከሆነ ያደረገው ሰደቃ ይሰጥለታል፣ እስትግፋር ይደረግለታል።